እንዴት ናችሁ? እንደምናችሁ? እኔ ትርሲት እባላለሁ። ለማታውቁኝ ሰዎች በዚህ በአጭር ጊዜ ውስጥ፣ አንድ አመት ባልሞላ ጊዜ ውስጥ 26 ኪሎ ቀንሻለሁ ማለት ነው። ልምዴን share እያደረግኩ ነው በ YouTube ቻናሌ። ዛሬ ደግሞ አዲስ diet ይዤላችሁ መጥቻለሁ። ከእናንተ ጋር አብረን እንቀንሳለን ማለት ነው እና የቨርሳሌስ ቪኪ diet ነው። በ10 ቀን ውስጥ 10 ኪሎ ይቀነሳል ትለናለች። እኛ expect ማድረግ ያለብን ያው ከ7 እስከ 10 ኪሎ ነው። አንዳንዴ 10 ኪሎ ተብሎ normal 10 ኪሎ ላንቀንስ እንችላለን። Expectation ኣችን ከ5 እስከ 6፣ 7፣ 8 እያለ ወደ 10 ይሄዳል ማለት ነው። እና ግን እንሞክረዋለን። ለ10 ቀን ነው። በጣም effective ነው። ቴሌግራም group አለን። የሞከሩት ልጆች አሉ። 5፣ 6 እንዲሁም 7 ኪሎ ቀንሰዋል። እናንተም I hope ትቀንሳላችሁ ብዬ አስባለሁ። ወደ diet ኡ ልውሰዳችሁ። ቁርሴን ዛሬ አልበላሁም። ከኔ ጋር ነው አንድ ላይ የምንጀምረው ማለት ነው። የቁርስ ሰዓቴን ላሳያችሁ፣ ቁርስ ላይ ምን እንደምጠቀም። ቁርሴ ላይ የምጠቀመው ስኳር ድንች እና 200 ግራም ስኳር ድንች ትላለች። ያው እኛ ሀገር አንድ ተለቅ ያለ ስኳር ድንች እናደርጋለን እና apple እና green tea ነው የምንጠቀመው ማለት ነው። Green tea ብዙ ሰዎች የማይወዱ አሉ። በሎሚ አድርጋችሁ መጠቀም ትችላላችሁ ማለት ነው። እንግዲህ ቁርሳችንን እንብላ፣ ተከታተሉኝ።
ቁርሳችን ላይ ደርሰናል ማለት ነው። ቁርሳችንን sweet potato ወይም ስኳር ድንች ነው የምንጠቀመው። 200 ግራም ትላለች ቪኪ። እኛ ግን የምንጠቀመው ተለቅ ያለውን አንዱን መረጥ አድርገን፣ ያው ግራም ስለሌለን ወይም ትንንሽ ሁለት ትንንሾች ነው የምንጠቀመው። ከ apple ጋር እና green tea አለኝ እዚህ ጋር፣ እሱን ነው የምንጠቀመው ማለት ነው። ቁርሳችን ላይ sweet potato high in fiber ነው፣ ፋይበር አለው። ይህም apple ኡም fiber አለው ማለት ነው። ለመቀነስ ስናስብ መጠቀም ያለብን ፕሮቲን እና ፋይበር ተባብለን የለ እና ፋይበሮችን ነው የምናበዛው ማለት ነው። ፋይበር ምን ያደርጋል መሰላችሁ? የጥጋብ ስሜት እንዲኖረን፣ የረሃብ ስሜት እንዳይኖረን ያደርግልናል ማለት ነው። እና green tea ያችን ደግሞ ለ digestive በጣም አሪፍ ነው። ይሄ በ blood circulation ምናምን የሚሉት አለ። በጣም አሪፍ ነው green tea። Green tea ለማትወዱ ሰዎች ሎሚ እያረጋችሁ መጠቀም ትችላላችሁ ማለት ነው። Green tea ውስጥ ያው ይሄ ጣፋጭ ስለሆነ ስኳር አያስፈልገንም green tea ው ላይ። ይሄንንና green tea ውን ስንበላ ስኳር ድንቹ ጣፋጭ ስለሆነ ከ green tea ው ጋር ስንበላ ያው ሻይ እንደጠጣን ነው ማሰብ ያለባችሁ። ይጣፍጣል። በጣም በጣም ጣፋጭ ቁርስ ነው በእውነት። እና ካሎሪ ደግሞ consume የምናደርገው ቁርስ ላይ 270 ካሎሪ ነው። የዚህ የ sweet potato፣ የ apple እና የ green tea ው አንድ ላይ ተደምሮ 270 ነው። አጠቃላይ diet ኣችን 990 ነው consume የምናደርገው ማለት ነው። ምሳ ሰዓት ላይ ደግሞ እንገናኛለን። ምሳውን አሳያችኋለሁ ማለት ነው።
ምሳችን የሚሆነው ማለት ነው እርጎ፣ ካሮት እና Quaker ነው። Quaker ኡ እንዴት እንደምሰራው አሳያችኋለሁ ማለት ነው። እርጎ የምጠቀመው ግማሽ ነው ማለት ነው። ግማሹን እርጎ ከታለው። በቃኝ እና አሁን ካሮቴን ጨምራለሁ ማለት ነው። እዚህ ጋር ካሮት አዘጋጅቻለሁ። የሚበቃችሁን ካሮት አድርጋችሁ ጨምራላችሁ ማለት ነው። እርጎዬንም ትንሽ ጨምርበታለሁ፣ ያው ምሳ ስለሆነ። ይኸው እንደዚህ እናዋህደዋለን። ከዛ በኋላ ወደ oats ኣችን እንሄዳለን ማለት ነው። Oats ኣችንን እንትን ብለን ነው እንቆለዋለን። 2 የሾርባ ማንኪያ፣ ይኸው አንድ፣ 2 የሾርባ ማንኪያ oats አድርገን እንቆለዋለን ማለት ነው። ተቆልቶ ሲጨርስ ደግሞ እፈጨዋለሁ። ይሄንን ፈጭቼ ያዘጋጀሁት ስላለኝ እዚህ ጋር ይኸው በቡና ማሽን ነው የምንፈጨው። እንደዚህ ሆኖ እናገኘዋለን ማለት ነው። ከዛ ይሄንንም እንደዚህ እጨምረዋለሁ። በጣም በቂ ነው። ከዛ ማዋሃድ ማለት ነው በቃ።
አዋህደን ከ green tea ያችንና apple ኣችን ጋር እንበላለን ማለት ነው። ምሳ እየበላው ደግሞ ጠብቁኝ፣ ያሳያችኋለሁ።
ተገናኝተናል በምሳ። እንግዲህ ምሳችን የሚሆነው yogurt፣ ካሮት እና oats ነው። አንድ ላይ ይኸው ቀላቅዬ ቅድም አሳይቻችኋለሁ ብዬ አስባለሁ። እና yogurt calorie በጣም ዝቅተኛ ነው። እንደዚህም ካሮትም ካሎሪ በጣም ዝቅተኛ ነው፣ ፋይበር አለው። እንትናችን oats ኣችን ደግሞ balance protein ያደርግልናል። ፕሮቲናችንን balance እንድናደርግ ያው ይሄንን እንደተነጋገርነው ለ digestive እና ለ blood circulation ኣችን ምናምን ይባላል። እንግዲህ ይሄ ደግሞ ፋይበር አለው apple ኣችን ማለት ነው። ምሳ ላይ consume የምናደርገው 330 ካሎሪ ነው። ምሳ ላይ consume የምናደርገው ግማሽ እርጎ አይበቃኝም የምትሉ ሰዎች መጨመር ትችላላችሁ። ሙሉ እርጎውን መጠቀም ትችላላችሁ ማለት ነው። ምሳችን ላይ enjoy። በጣም በቃ በጣም ቆንጆ ጣፋጭ ነው። ቁርሱም ምሳውም በጣም ቆንጆ ነው። ትወዱታላችሁ ብዬ አስባለሁ። እንግዲህ እንሞክረዋለን። መክሰስ ሰዓት ሲደርስ ደግሞ እንገናኛለን ማለት ነው።
ላይ ደግሞ የምንጠቀመው ሽምብራ ዱቤ፣ ቲማቲም፣ ቃሪያና ሽንኩርት፣ ሎሚ ያው እንጨምርበታለን እና olive oil ነው የምንጠቀመው ማለት ነው። Olive oil የሌላችሁ ያው ዘይት መጠቀም ትችላላችሁ፣ ግን መጠኑ ይኸው ከአንድ ማንኪያ አይዘልም ማለት ነው። ዘይት የምንጠቀመው በጣም ትንሽዬ ነው የምናደርገው። ቲማቲሜን ጨምራለሁ ማለት ነው። ሽንኩርትና ቃሪያዬንም ጨምራለሁ። ከዛ ሎሚን ጨምቃለሁ።
ያው መክሰሳችን ላይ ተገናኝተናል። መክሰሳችንን እንደተነጋገርነው ቲማቲም፣ ቃሪያ፣ ሽንኩርት፣ ሽምብራ ዱቤ ወይ ገንፈል አድርጋችሁ ወይም ዘፍዘፍ አድርጋችሁ መጠቀም እንችላለን ማለት ነው። ትንሽዬ አንድ ማንኪያ olive oil ያደረኩት ይኸው ይህንን ይመስላል።
እውነት በጣም ጣፋጭ ነው። ጾመኛ ለሆናችሁ ሮብና አርብ ላይ የምንጠቀመው ይሄንን ይሆናል ማለት ነው። ወይም oats ኡንና ካሮቱን አንድ ላይ በማደባለቅ ከ green tea ጋር፣ green tea የትም ቦታ አጣብቃ አትቀርም። Green tea ውን እያደረግን ነው የምንጠቀመው ማለት ነው። የዚህ የመክሰሱ ካሎሪ ደግሞ 220 ካሎሪ ነው ማለት ነው consume የምናደርገው መክሰስ ላይ። ላራባችሁ ሰዎች ግን መክሰሱን መዝለል ትችላላችሁ። ምክንያቱም ካሎሪውን እየቀነሳችሁ ነው የምትመጡት። በቀን 990 consume እናደርጋለን ያልነውን ካሎሪ እንቀንሰዋለን ማለት ነው። 220 ቀነስን።
ግን ረሃብ አለው። ይሄ diet በጣም ረሃብ አለው። ረሃብ ስላለው ካለመጠቀም ይልቅ መጠቀም ይሻላል። ተጠቅመን ለውጣችንን ማየት ነው የሚሻለው።
በቀን አንዴ ተመግበን ጾማችንን ከምንውል እንደዚህ እየበላን እየጠጣን እንስተናገዳለን ማለት ነው። Green tea ያችንን እንጠጣለን። ያው እንደተናገርኩት ጾመኛ ለሆንን ይሄንኑ ራሱ ምሳ ላይ ልናረገው እንችላለን፣ ወይም oats እና ካሮቱን ነው የምንጠቀመው። የራት ሰዓት ሲደርስ ደግሞ እራት ላይ እንገናኛለን። ምን አይነት እንደምጠቀም ደግሞ እራት ላይ አሳያችኋለሁ ማለት ነው።
ያልነገርኳችሁ diet ኣችሁ ውስጥ የጨመርነው ነገር ተገኘ። ውሃ በቀን 2 ሊትር ውሃ መጠቀም አለብን። ውሃ የ baby እና በቀን ረሃብ ሲሰማን ሳይሰማንም ዞር ዞር ስንል፣ ስራ እየሰራን ዞር ዞር እያለን ውሃችንን ሃይላንድ እንደዚህ ያዘጋጁና በቀን 2 ሊትር ጠጡ። ከዛ በኋላ ስትጨርሱ ደግሞ ድገሙ ከቻላችሁ፣ ካልቻላችሁ ግን ግዴታ 2 ሊትር መሆን አለበት ማለት ነው እና ውሃችን መዘንጋት የሌለበት ነገር ነው። የስፖርት ሰዓታችን ነው ማለት ነው። እንግዲህ 11 ሰዓት ተኩል ይላል ሰዓቴ። እናቶች ያው ስፖርት ስንሰራ ከልጆቻችን ጋር እንደዚህ እየተጫወትን እየተላፋን ነው። 30 ደቂቃ ከሆነ 20 ደቂቃ ነው የምንሰራው። እናት ያልሆናችሁ ስሩ እሺ። ቶሎ ቶሎ ለመቀነስ ሞክሩ። የምሰራው ስፖርት body project ይባላል እና አሁን ልጀምር ነው። ለ30 ደቂቃ
ስፖርታችንን እንሰራለን ማለት ነው።
ስፖርት በጣም ጠቃሚና ወሳኝ ነገር ነው። የምሰራቸው ስፖርቶች በጣም ለእኔ እስካሁን የረዱኝ Body Project እና Pop Sugar Fitness ኦች ናቸው እና cardio HIIT exercise ኦች like ዙምባዎች፣ እንደ ዙምባን ብትጠቀሙ አሪፍ ነው። Afro Brazilian workout ኦችን በጣም ቆንጆ ቆንጆ ናቸው። እነዚህን workout ኦች ብትጠቀሙ እናንተም ተጠቃሚ ትሆናላችሁ። እኔ ዛሬ የምሰራው Body Project ነው። Advance ከሆናችሁ 1 ሰዓት ስሩ፣ beginner 30 ደቂቃ ስሩ ማለት ነው።
እራታችን የሚሆነው ደግሞ ይኸው cooker ነው ማለት ነው። እንደዚህ ብስል ሲል ተልባችንን አድርገን እንጨምርበታለን። ያዘጋጀሁት ተልባ አለኝ ማለት ነው። ይኸው ተልባዬ፣ ይህንን የሚያህል ተልባ ጨምርበታለሁ። እናንተ እንደምትፈልጉት መጠን ማድረግ ትችላላችሁ። Flaxseed የምታገኙ ከሆነ ከተልባ ውጪ ማድረግ ትችላላችሁ ማለት ነው። እራቴ እንግዲህ ይሄንን ከ green tea ጋር ነው የምጠቀመው ማለት ነው። የእራት ሰዓት ደርሰናል ማለት ነው። እራታችን እንደተነጋገርነው oats እና ተልባ ነው። ጨው ብቻ ነው የምናረግበት፣ ዘይት አናረግበትም። ያው ተልባ በጣም ጠቃሚ ነው። እኔ ስፖርት ስሰራ ራሱ ጠዋት ጠዋት በጣም እጠቀመዋለሁ። ምክንያቱም የረሃብ ስሜት፣ አሁን ብዙ ሰዎች ስፖርት ከሰራም በኋላ በጣም ይርበን የለ፣ የረሃብ ስሜት የሚያጠፋልኝ ተልባ ነው ማለት ነው። በጣም ጠቃሚ ነው ተልባ፣ ቆንጆ ነው። እኔ በጣም ጠቅሞኛል። በተለይ ጨጓራ አለብኝ፣ ቃር ያስቸግረኛል። ቃሬን የሚያስታግስልኝ ተልባ ነው እና ለመቀነስ ስናስብ ተልባ በእንጀራ ፍትፍት ራሱ በጣም አሪፍ ነው፣ እንኳን በ oats አንድ ላይ ሆኖ። Green tea baby እንግዲህ እንዳለች ናት፣ እንጠጣለን። እራታችን የሚሆነው 170 ካሎሪ ነው የሚሆነው ማለት ነው። እራታችን ላይ 990 ካሎሪያችንን ደፈናት ማለት ነው። እንግዲህ ይችን diet ለ10 ተከታታይ ቀናቶች እናደርጋለን። ከ10 እስከ 7፣ 6፣ 5 ኪሎ expect እናደርጋለን ማለት ነው። በ next ቪዲዮ ላይ ይዤላችሁ የምመጣው እኛ ቴሌግራም group ላይ ያሉ ልጆች ስንት ኪሎ እንደቀነሱ አሳያችኋለሁ ማለት ነው። ለውጣቸው በጣም በጣም ገራሚ ነው። እሱን በ next diet ይዤ ስለምመጣ ማሳያችሁ ይሆናል ማለት ነው። ተከታተሉኝ። አዲስ ለሆናችሁ subscribe በማድረግ የደውል ምልክቷን በመንካት አዳዲስ የምለቃቸው የ diet ፕሮግራሞች፣ የ diet challenge ኦች፣ ስፖርቶችን፣ ምን አይነት ስፖርቶች ሰርቼ ሆዴ አካባቢ በተለይ C-section ለሆናችሁ እናቶች፣ በምጥ ለወለዳችሁ እናቶች እንዴት እንደቀነሰ የሆዴ ቦርጬ አሳያችኋለሁ። Next ላይ የስፖርት challenge 21 ቀን እንቀላቀላለን ከሚጠጣ ውህድ ጋር። እንግዲህ subscribe በማድረግ ጓደኛዬ